I'm Cabron, and I came from Virginia.
My name is Dina. I came from Virginia too.
ስሜ እጅጋየሁ እባላለሁ። ከቨርጂኒያ ነኝ እኔ።
ደመቁ ሲሳይ አዲስ አበባ።
ትዕግስት አየነው ከአዲስ አበባ።
በአምላክ አያሌው ከአዲስ አበባ።
አምሳለ እባላለሁ። በዩቱብ ከታተለው ነበረ። ዝናውን አይቼ ያው ኢትዮጵያ በአመት አንዴ እመጣለሁ። እኔም እዚህ ቦታ wish አድርጌ እግዚአብሔርን አምኜ መጥቻለሁ እና ከአሜሪካ ሜሪላንድ ነው የመጣሁት።
My name is Milka and I came from America as well.
ሓበን እበሃል፣ ካብ ኤርትራ ከረን መፅእ።
ነጻነት እባላለሁ ከካሊፎርኒያ።
ከበብሽ ለገሰ እባላለሁ ከአሰላ።
አይናለም ለገሰ ከአሰላ።
ስሜ መርሻ ይባላል። የመጣሁት ከሰበታ ነው።
ስሜ ንግስት ታደለ እባላለሁ። የመጣሁት ከአዲስ አበባ ጀሞ አካባቢ ነው የመጣሁት።
ስሜ ሶፊያ ዘውዴ እባላለሁ። የመጣ ነው ከሀረር።
ስሜ አባት አማረ ይባላል። የመጣሁት ከሚዛን ተፈሪ።
ስሜ ብርሃን እባላለሁ። የመጣሁት ከአሜሪካ ሂውስተን ቴክሳስ ነው።
ስሜ ሰናይት ይባላል። ከድሬዳዋ ነው የመጣሁት።
ስሜ ዮርዳኖስ ብርሃኑ ይባላል። የመጣሁት ከአዲስ አበባ ነው።
ስሜ አምሳ አለቃ መልኪያስ ወንዲሶ እባላለሁ። የመጣሁበት ከወላይታ ዞን ሶዶ ከተማ ውስጥ ነው።
ስሜ ጌጤነሽ ኃይሌ ይባላለሁ። የመጣሁት ከናዝሬት ነው።
ስሜ ኩመራ ከበደ ነው። የመጣሁት ከአዲስ አበባ ነው።
ስሜ ኪሩቤል ይባላል። የመጣሁት ከአዲስ አበባ ነው።
ስሜ ፋሲካ ወሰነ ይባላል። የመጣሁት ከቨርጂኒያ ነው።
ስሜ አልማስ መኮንን ነው የሚባለው። ከዚህ ከደብረ ዘይት ነው የመጣሁት።
ገነት እባላለሁ። የመጣሁት ከጎንደር ነው።
እንግዲህ ሁሉ መጥተው እግዚአብሔርን በጸሎት ጠይቀው የማያውቁት ቋጠሮ የማያውቁትን ምስጢር የሚገልጡ አምላክ እንዳለ አውቀው ወደ እግዚአብሔር ሰው መጥተው ምስጢራቸው ተገልጦ ከበሽታ ከአጋንንት እስራት ነጻ እንዲወጡ ሳያመነቱ ነገ ዛሬ ሳይሉ።
ወደዚህ ብዙ ቋጠሮች ስላሉኝ ቋጠሮዬን እንዲፈታልኝ እግዚአብሔር ሰው ጋር ነው የመጣሁት። Guest house ነው ያለው። አገልግሎቱ ጥሩ ነው። ደስታ ደስ ነው ያለኝ። በቃ እግዚአብሔር ሰው አገኘው፣ እግዚአብሔር ቋጠሮዬን ፈታልኝ። ደስ ብሎኝ አሁን ወደ ሀገሬ ልሄድ ነው።
አገልግሎቱ እጅግ በጣም ቆንጆ ነው። አሁን ይሄ ልጅ ብዙ ጊዜ አስተማሪ ነበረ። ብዙ ጊዜ ደሞዙን በትክክል ፈርሞ መውሰድ አይችልም። ብር የት እንደሚሄድ አያውቅም። ዝም ብሎ በቃ ከወላይታ እስከ አዋሳ በእግር፣ ከአዋሳ እስከ ሻሸመኔ በእግር እንደዚህ የሆነ በጣም እየተሰቃየ ነበር። ዛሬ ተፈቶ እየሄደ ነው።
በአጋንንት እስራት ውስጥ ነበርኩ። በጣም በልጆቼና በእኔ በቤቴ በጣም አጋንንት በቃ ይፈታተንም ከአቅሜ በላይ ሆኖ ነው የመጣሁት። እግዚአብሔር ይመስገን ለ7 ወር ምናምን ተሰቃይቻለሁ። በዚህ ገጀም ጸበል ሄጃለሁ። ነገር ግን እግዚአብሔር ደግሞ ይኸው እዚህ ፈቶኛል። እግዚአብሔር ክብሩን ይውሰድ። ያው አጋንንቱ ጮሆ ወጣ። ያለውን ነገር በሙሉ ሰብስቦ ከኔም ላይ ከልጆቼም ላይ ያስቀመጠውን ነገር ቤቴም ላይ የነበረውን ነገር በሙሉ ሰብስቦ በነቢይ ደረሰ በኩል ዛሬ ተፈትቻለሁ።
በቲቪ አይቼ ተከታትለን ነው የመጣ ነው። የእግዚአብሔር ሰው እንደሚያድንና የጨለማ አሰራርን ሆነ ሁሉን ነገር አባቴን ያሰረውን ሰውነቱን ሁሉ እግሮቹንም እጆቹንም አይምሮውንም አይኑ እስከ አለማየት ድረስ ስለደረሰ እግዚአብሔር ሰው ጋር ሄጄ አባቴን አድናለሁ ብዬ ነው ይዤ የመጣሁት። እግዚአብሔር ሰው ጸልዮልኝ ስላዳነልኝ አባቴን በጣም አመሰግናለሁ። ጌታ ስሙ ይባረክ። አሁንም ጨምሮ ጨምሮ ጸጋውን ይስጥ እግዚአብሔር ሰው።
ታማሚ ልጅ ይዤ ነው የመጣው። እኔም ደግሞ እዚህ መጥቼ እግዚአብሔር ድንቅ ነገርን አድርጎልኛል። ስመጣ ደሜ ፈስ ነበር ለ15 ቀን። አሁን እግዚአብሔር ይመስገን በጣም ሰላም ነው። እንደኔ በእስራት ውስጥ የነበራችሁ ይሄ guest house እግዚአብሔር ክብር የምታዩበት ነው። መታችሁ ተፈቱ። እኔ ተፈትቻለሁ። እግዚአብሔር መልካም ነው። እግዚአብሔርን ብሎ መጥቶ ያፈራ ሰው የለም።
በጣም አሞኝ ነበር። ለ2 ሳምንት ራሴን ላሳብደኝ በጣም እያመመኝ ነበር። ራሴን ነው የሚያመኝ። በ18,000 የተሰራብኝ ድግምት ዛሬ ስራው ፈረሰ። ለዚህ ወደ እግዚአብሔር ኑ ነው የምለው።
ያው እዚህ ቤተክርስቲያን የመጣሁበት ዋና ምክንያት እንደሚታየው በቴሌቪዥን ላይ ስናየው ብዙ ሰዎች ከአጋንንት እስራት ሲፈቱ፣ መርገም ሲሰበር፣ የተለያዩ የመናፍስት አሰራሮች ሲወድቁ አይቼ እኔም እዚህ ብመጣ ከዚህ እስራት እፈታለሁ ብዬ የመጣው። እግዚአብሔር ስሙ ይባረክ። የእግዚአብሔርን ሰው አገኘው። ጥያቄ ተመልሶልኛል። እግዚአብሔር የተመሰገነ ይሁን።
የእግዚአብሔርን ሰው ለብቻ ማግኘት ይፈልጋሉ? የድህነት መንፈስ መርገም እንዲሰበርሎ ይፈልጋሉ? ሰዎች መሃል እንዳይነገር በግል ለብቻው በማንኛውም ጉዳይ እንዲጸለይሎ ይፈልጋሉ? በትዳር፣ በልጆች፣ በስራ፣ በህይወትና በግል ጉዳይ ላይ ያለ ቀንበር እንዲሰበርሎ ይፈልጋሉ? እንግዲያውስ ከመደበኛ ፕሮግራሞች ውጪ የእግዚአብሔርን ሰው ፊት ለፊት በ guest house ኦቻችን ለብቻው አግኝተው እንዲጸለይሎት ለአንድ ቀን ወይም ለ3 ቀን በ guest house በልዩ ሁኔታ የእግዚአብሔርን ፊት የሚፈልጉበት ፕሮግራም ተዘጋጅቶልዎታል። አሁኑኑ ደውለው ፕሮግራም ያስይዙ፣ ይመዝገቡ።
ሐዋርያቶች እኛ ግን ለምንድን ነው ለዚህ ሰው መፍትሄ ማምጣት ያልቻልነው ብለው ሲጠይቁት ጌታ ኢየሱስ ክርስቶስ አንድ ነገር ነገራቸው። ይህ ወገን በጾምና በጸሎት ካልሆነ በምንም ሊወጣ አይችልም አላቸው። እንግዲህ አንዳንድ deep የሆኑ ችግሮች ጾምና ጸሎት ያስፈልጋቸዋል።